ታዲያስ አዲስን ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። እንዲህ አርብ እኮ ነው። በያላችሁበት ጥሩ ጊዜ እንመኛለን። የዕለት አጀንዳችንን አታሳጣን ባልነው መሰረት አሁንም በ097 105688 የብዙዎች አስተያየት ስለሆነ ነው። በተለይ ቲክቶከሩ እንግዲህ በቀጥታ ባስተላለፈው ቪዲዮ ዙሪያ የተለያየ አስተያየቶች እየደረሱን ነው። እንግዲህ በሙያው ላይ ያሉ አቪዬሽን ላይ የሚሰሩት ምን እያሉ ነው የሚለውን ጎን ለጎን ብናስኬድ፣ ጉዳዩን ሰምተሽዋል አንቺ?
አዎ።
እኔም አሁን ያየሁት በነገራችን ላይ እና ትንሽ
ፈገግ ያስብላል።
ለአድማጮች ስዕል ለመስጠት ያህል እንግዲህ የሀገር ውስጥ በረራ ነው። መንገደኞች plane ውስጥ ናቸው ያሉት። እንግዲህ ከአየር ንብረት ጋር በተገናኘ ይመስላል delay ያሉ አድርጓል እና ትንሽ ጭቅጭቅ ይነሳል።
Delay አድርጎ ነው።
ከዛ በኋላ እንግዲህ በቀጥታ በሚተላለፈው ቪዲዮ ህዝብ እያየኝ ነውና እስኪ ፍረዱኝ በሚል ነው ቲክቶከሩ እንዲህ ያለ። እስኪ መጀመሪያ እንስማው እስኪ።
አንጠይቅም እንዴ? ይሄዳል ብላ እንዴ ጫንከን? ሁለት plane ወጣ እኮ፣ ሁለት plane ወጣ። ምንም አይከሰከስም። መጀመሪያ ያወራውን ቀድቼዋለሁ፣ ቀድቼዋለሁ።
ትንሽ አስቸጋሪ ነው።
አስቸጋሪ ሳይሆን
ሁለት plane መጀመሪያ ይሄዳል ብለህ
አዝናኝ
ይሄዳል ብላ እንዴ ጫንከን
ንግግሩ የ plane አይመስልም።
ከመገናኛ ሜክሲኮ ተራ ላይ
የሆነ ታክሲ።
ትንሽ አስቸጋሪ።
አዎ።
እንግዲህ የኢትዮጵያ አየር መንገድ ፍጹም ነው ማለት ባይቻልም ብዙ እንከኖች ይኖሩታል።
ከባድ ነው።
አዎ።
ግን በዚህ ጉዳይ ላይ እኔ ከአሁን በፊት አንድ ዓለም አቀፍ በረራ ላይ እንዲሁ መጀመሪያ ላይ አዎ ሻርለት የምትባል ሀገር መሰለችኝና መጀመሪያ delay አለ፣ delay ትንሽ የሰዓት ምክንያቱም turbulence አለ መሄድ አትችሉም ተባለ።
አዎ።
ከዛ cancel ተባለ።
እናንተ እዛው ናችሁ ያላችሁት።
Airport ውስጥ ነው ያደርነው። በሚገርም ሁኔታ ተሰረዘ እና ያኔ እንግዲህ አሁን አላወቅኩም እንጂ ለካ እንዲህ ማለት ይቻል ነበር።
ጭራሽ ተሰረዘ በረራው።
እኔ አሁን ያወቅኩት ሶስት ወጣ ሶስት አሁን አይደል እንዲ ያየሁት እንዴ ታርጋ
ሶስት ወጣ አይደለ? ሶስት ወጣ።
አንደኛ ማለት የት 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 ነው የወጣው?
ይዘህ ማስመ
መገናኛ ነው? ሜክሲኮ ነው? በረራ በጣም ብዙ በረራ በአንድ ቀን።
ይሄዳል ብለህ እንዴ ጫንከን የሚለው። እስቲ ለማንኛውም ዓለም አቀፍ የአቪዬሽን ተንታኝ ነው ዮናታን መንክር ጋር ደወል አድርገናል። እንደምን ዋልክ ዮናታን?
ሰይፉ እንዴት ናችሁ?
ሰላም ነው?
እግዚአብሔር ይመስገን። መቼስ ዛሬ ሳል ይዞኛል። ለመሳቅ ጥሩ ቀን ነበር፣ ግን አልሆነልኝም።
እኛ እንስቅልሃለን።
ይሄዳል ብለህ
ትንሽ እንደ እንግዲህ የአቪዬሽን ተንታኝ ነህ። ከዚህ አንጻር አሁን ለምሳሌ መንገደኞች በቃ አትሄዱም ቢባሉ በምን አይነት አግባብ ነው መብታቸውን የሚጠይቁት? ህግ አለ?
አዎ በደንብ አለ። ይኸውልህ ሰይፉ ታስታውስ እንደሆነ የዛሬ 3 ዓመት ልክ በዚህ ሳምንት አካባቢ ነሐሴ መጨረሻዎቹ ላይ ደውለህልኝ በጭጋግ ምክንያት በጉም ምክንያት ብዙ በረራዎች ወደ አጎራባች ቦታዎች ለማረፍ በመገደዳቸው ደውለህልኝ አውርተን ነበር። በዚህ ጉዳይ ላይ መግለጫ ማብራሪያ ስጠኝ ብለኸኝ ይሄው ነው የሆነው።
አዎ።
እንግዲህ አስበው የዛሬ 3 ዓመት በዚህ ጉዳይ ላይ እኔ እናንተ እንኳን በታዲያስ አዲስ ላይ ተነጋግረን ነበር። እና እኔ ከዛ በፊት እንደው ከፈቀዳችሁልኝ በጥሩ ዜና እንጀምር። ዛሬ በኢትዮጵያ አየር መንገድ በ official የ social media ገጾቹ ላይ ያቀረበው አንድ በጣም ታማኝ አገልጋይ፣ ጥሩ ዜጋ፣ አርአያ ሊሆን የሚችል ሰው አለ። ስለዚህ ማንም ሰው አይልም፣ ማንም ሰው እየተነጋገረበት አይደለም። እና አንዱ ሚዲያችንንም በዚህ አይነት መንገድ አጀንዳ የሆነ እንዲቆጣጠር የሚያደርገው እንዲህ አይነት ነገሮችን ስለማናወራበት ነው። እና እኚህ ሰው የአየር መንገዱ በጥበቃ በ security ላይ የተሰማሩ ሰው ናቸው።
አዎ።
ወድቀው ያገኙትን እንዳያችሁት አይታችሁታል ብዬ
አቶ አለሙ በቀለ።
አዎ፣ ለማ በቀለ 71,000 የአሜሪካ ዶላር ወድቀው አግኝተው መልሰዋል። እና እንዲህ አይነት ለትውልድ ለአንድ ሰው ለአንድ ዘመን ለአንድ ቀን አይደለም ሊጻፍ የሚገባ ታሪክ ያላቸው ሰው የማንም አጀንዳ ሆነው አይውሉም።
አዎ።
በዚሁ አየር መንገድ ውስጥ የሚሰሩ በዚሁ አሁን በምናወራበት አየር መንገድ ውስጥ ተፈጸመ በሚባል ነገር ላይ እንዲህ አይነት መልካም ሰዎች ሳይነሱ ይቀሩና ግን አንድ እዚህ ግባ የማይባል አውሮፕላን ላይ ተሳፍሮ ይሄዳል ብለህ አይደለ የጫንከን እያለ ከሚከራከር የሚከራከር ሰው አጀንዳ ይሆናል። ለማንኛውም ግን አጀንዳው የዚህ TikToker የተባለው ሰው ትልቅነት ሳይሆን እሱን ብለው የሚከታተሉ ሰዎች ስላሉ ብዥታውን ማጥራት አስፈላጊ ስለሚሆን ብቻ ለ majority ው ሲባል የሚመለስ መልስ ነው በእኔ በኩል። እና እንግዲህ የኢትዮጵያ አየር መንገድ ሰይፉ፣ ኔልሰን ማንዴላ በመጽሐፋቸው ላይ ጥቁር አውሮፕላን አብራሪ በማየታቸው የተደነቁበትና በሕይወታቸው ለመጀመሪያ ጊዜ ጥቁር አውሮፕላን አብራሪ አየሁ ብለው የተደነቁበትን ነገር የጻፉለት እና አበበ ቢቂላን ከሮም ያመጣ በራሳችን አየር መንገድ፣ እነ ሳም ኑጆማን የናሚቢያውን ፕሬዚዳንት ከጦር ሜዳ ወደ ሀገራቸው ለነጻነት የመጀመሪያውን በረራ አድርገው ሀገራቸው እንዲገቡ ያስቻለ፣ እንዲህ እያልን ብንቆጥር ስፍር መቁጠሪያ የሌለው በዓለም በተለይ በተለይ በአፍሪካ በ Pan African እንቅስቃሴና ንቅናቄ ውስጥ ወደር የሌለው በጣም ትልቅ አስተዋጽኦና አገልግሎት የሰጠ ተቋም ነው። በቅርቡም በፕሬዚዳንት ጆ ባይደን የ Lifetime Achievement Award እንደተሸለመለት ታስታውሳላችሁ። እና ሽልማቶቹን መቁጠር አይቻልም። ሽልማቶቹ እንኳን ወደ ጎን ብንተው በየአመቱ በሚሊዮን የሚቆጠሩ መንገደኞች እየጨመሩለት እየበዛለት የሄደ፣ እያደገ የሄደ፣ አሜሪካ ውስጥም ይሁን በአውሮፓ ውስጥ ያሉ በጣም ብዙ ትላልቅ አየር መንገዶችን እንደ ዩናይትድ ኤርላይንስ፣ እንደ አሜሪካን ኤርላይንስ የሚያክሉትን በደረጃ በልጦ የተገኘ ነው። ይሄ እኔ ማወራው ሳይሆን ማንም ሰው በዚህ ሰዓት ጉግል አድርጎ ሊያገኘው የሚችለው መረጃ ነው። አንድ ገና እያደገ ባለ ኢኮኖሚ ውስጥ ባለ ሀገር ውስጥ እንዲህ አይነት አንድ ትልቅ አፍሪካዊ ተቋም፣ ኢትዮጵያዊ እኮ ንብረትነቱን የኛ እንጂ የኢትዮጵያ አየር መንገድ የአፍሪካውያን ተቋም ነው። እና አፍሪካውያን ከዓለም፣ ዓለም ከአፍሪካ ጋር የሚያገናኝ ብቸኛው ድልድይ ማለት ትችላለህ። አንድ ድልድይ ቢኖርህ በሱ ላይ አትጫወትም፣ አንድ አይን ቢኖርህ በአንድ አይን አትጫወትም ይላሉ አባቶች። እና እኔ ምን አይነት ልብ፣ ምን አይነት ንዝህላልነትና ስንፍና እንዲህ አይነት ነገር እንደሚያስደርጋቸው አላቅም። በተለይ አሁን በቅርብ ጊዜ ወዲህ የኢትዮጵያ አየር መንገድን በሆነው ባልሆነው ስሙን ለማንሳት የሚፈልጉ ዜጎች በጣም ያሳዝነኛል። ይህን ካልኩ በኋላ ወደ ህጋዊ ወደ ሆነው በአቪዬሽን ጉዳይ እንዴት ይታያል ብለን ስናይ የቶኪዮ ኮንቬንሽን የሚባል አለ በ1963።
እሺ።
እና ታውቃለህ እንግዲህ የአየር ትራንስፖርት የሚመራው በተለያዩ ጊዜ በተለያዩ ሀገራት የዋርሶ ኮንቬንሽን አለ፣ የቺካጎ ኮንቬንሽን አለ፣ የቶኪዮ አለ፣ እንዲህ ያለ የፓሪስ ኮንቬንሽን አለ። በጣም ብዙ ኮንቬንሽኖች አሉ፣ ስምምነቶች ማለት ነው። ሀገራት በሙሉ በተለያዩ ጉዳዮች ላይ ተስማምተው አንዱ ሀገር በሁሉም ሀገር እንዲተገብር የሚያስገድዱ ህጎች ማለት ነው። እና ከነዚህ ውስጥ አንዱ እንደዚህ አይነት unruly passengers ይባላሉ አሉ፣ ስላሉ ነው ስም ወጥቶላቸው በእኛ ጋጠ ወጥ ልንላቸው እንችላለን። እንደዚህ አይነት መንገደኞች አሉ። እነዚህ መንገደኞች አውሮፕላን ውስጥ ሲገቡ በሚያሳያቸው ባህሪ ምክንያት ምን መደረግ ይችላል የሚሉት ነገሮች በህግ በትክክል ተቀምጠዋል። በዚሁ ኮንቬንሽን አንቀጽ 6 ላይ ለምሳሌ የአውሮፕላኑ ዋና አብራሪ እንዲህ አይነት unruly passenger ወይም ጋጠወጥ መንገደኛ በሚኖርበት ጊዜ በራሱ ወይም ደግሞ ሌሎች የበረራ ደህንነት ሰራተኞችን ወይም crew members እዛ ውስጥ ያሉትን አስተባብሮ እንዲወርድ ማድረግ ይችላል፣ ወይም እንዲታሰር አውሮፕላን ውስጥ እንዲታሰር ማድረግ ይችላል። ይሄ ሁሉ አልሆነም። እንደምታየው ለብዙ ደቂቃዎች ሲለፈልፍ፣ ሲያወራ፣ ሲሳደብ፣ ሲዝት፣ ሲያስተባብር፣ ሲያሳምጽ አንድ አውሮፕላን ላይ ተሳፍሮ ያውቃል የምትለው አይነት ሰው ንግግር የማይመስሉ፣ ቅድም እንግዲህ እኔ ድሮ ድሮ ሃይገር ባስ ውስጥ ምናምን እንደዚህ አይነት ነገር አስታውሳለሁ። እንደዛ አይነት አውሮፕላን ውስጥ የሚሳፈር መንገደኛ ያውቃል ወይም ደግሞ ይተገብራል ተብሎ የሚታሰቡ ባህሪዎች አሉ። ከነዛ ሁሉ በወረደና ባፈነገጠ መንገድ ነው እንግዲህ ሲናገርና የልጁንም የእውቀት ልክ ነው የሚያሳየው። አውሮፕላን አይከሰከስም፣ ቢከሰከስም ይከስከስ የሚሉ አብሮት የሚያጅቡት ሰዎች ጋር ነው ሲጓዝ የነበረው። እና imagine አንተ ብትሆን እንዲህ ከሚሉ ሰዎች ጋር መሳፈር ምን አይነት ስሜት ነው የሚፈጥርብህ? እና አውሮፕላን አብራሪው፣ ዋና አብራሪው ይሄን የማድረግ አቅም በህግ አለው።
የኢትዮጵያ አየር መንገድም ይሁን የበረራ ደህንነት ሰራተኞቹ በዚህ ደረጃ ሙሉ አቅማቸውን ተጠቅመዋል ብዬም አላስብም። ከዚህም በኋላ እኔ ለኢትዮጵያ አየር መንገድ የሚሆን ለበረራ ደህንነት ሰራተኞች እስከ ዛሬ ድረስ የኢትዮጵያ አየር መንገድ እንደ ባንዲራ ተሸካሚ፣ እንደ ብሔራዊ አየር መንገድ በጣም ብዙ ነገሮችን ላዩ ላይ ጫንቃው ላይ ተሸክሟል። ሲያስተባብል፣ ሲያስረዳ፣ ሲገልጽ ነው የኖረው። አንዳንድ ጊዜም ከመንገዱ ወጥቶ መንገደኞቼ ከሚከፉ በሚል ይቅርታ ሲጠይቅ ኖሯል። አሁን ሕግ ማስከበር አለበት ብዬ አስባለሁ። ፈር እየለቀቀ የሌሎቹን የብዙሃን መንገደኞቹን ደግሞ ደህንነት እና መብት የሚጋፉ ነገሮች እየመጡ ስለሆነ ሕጉ የሚፈቅድለት አለ፣ የሀገሩ ሕግ፣ የዓለም አቀፍ ስምምነቶች የሚፈቅዱለት አለ። አየር መንገዱ ተቀዳሚ ተግባሩ ደግሞ የመንገደኞቹን ደህንነት ማስጠበቅ፣ የበረራውን ደህንነት ማስጠበቅ ነው። የመጀመሪያው ተቀዳሚ ተግባሩ ይሄ ነው። ገንዘብም አይደለም፣ ምንም አይደለም። ስለዚህ ይሄን ለመጠበቅ ደግሞ የሚያስችሉ አሰራሮች፣ መመሪያዎች፣ ደንቦች አሉት። የውስጥ ደንቦች ግዛቱ ነው። በዛ ውስጥ እሷ ያንን ተሳፍሮ ለመሄድ የመጣው ሰው በአየር መንገዱ የውስጥ ደንቦችም መመሪያዎችም የመገዛት ግዴታ አለበት። ትኬቶቻችንም ብዙዎቻችን ስለማን